አንወጣም። ልጅ አሳግቻት።
ግንባሯን በላት።
Hello ሞገስ፣ አንተ ያልከኝ ቦታ ነኝ፣ ግን ምንም አይነት ሰው መጥቶ አላናገረኝም።
ቤተክርስቲያን በር ላይ ደረስክ?
አዎ፣ ፊት ለፊቱ ጋር ነኝ።
በጣም ጥሩ። አዎ፣ ትልቅ surprise ስላለ ወደ ቤተክርስቲያን ሂድ ያልኩ እዛ ፈጣሪ እንድታመሰግን ነው።
እንዴ መልእክቱስ ሞገስ?
አንተ እኮ ትቸኩላለህ። በተለይ ለ surprise ምንም አትሆንም። ልነግርህ እኮ ነው።
እሺ ምንድነው ንገረኝ።
ትልቅ surprise አለኝ ያልኩ በኋላ ነግሬ ወደ ቤተክርስቲያን ከምትሮጥ እዛው ነግሬ ፈጣሪን ብታመሰግን ይሻላል ብዬ ነው።
እንዴ ሞገስ፣ ከመጀመሪያው ደግሞ አንተ ቤተክርስቲያን እንዴት እየመከርከኝ ያለው?
ቤትህን 1 ሚሊዮን ብር ጨምሬ ልገዛ ወስኛለሁ።
እውነቱን ነው ሞገስ?
እንዴ ደጁ ላይ ቆመ እዋሻለሁ?
በጣም ነው የማመሰግነው። ፈጣሪ እንዳንተ።
ሰላም ሰላም ቤተሰብ እንዴት አመሻችሁ? ደህና አመሻችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ደህና እንደሆናችሁ ሙሉ ተስፋ አለኝ። ለቻናሌ አዲስ ሆናችሁ like፣ comment እንዲሁም share በማድረግ ቤተሰብ ሁኑ ማለት ነው። እንግዲህ መግቢያው ላይ እንደተመለከታችሁ የማህሌት እና የኤፍራታ አልበቃ ብሎ ሞገስ ደግሞ ተጨምሯል ማለት ነው። ሞገስ ቤቱን እንደሚገዛ ነው የሚያውቀው። ልክ እንደ ጓደኝነት እንደ መልካም ጓደኝነት መሆኑን ነው የሚያውቀው። ብሩክ ግን እሱ ጉድጓድ እየቆፈረበት ነው። ከዛም በኋላ ከማህሌት ጋራ አንድ ሆኖ እንግዲህ ልጅቷን ላግዱት ነው። ብሩን እየጨማመረ እየጨማመረ ልጅቷን እንትን ሊያስወግዱት ነው ማለት ነው። ከዛም በኋላ አሁን ወደ ቤተክርስቲያን ሄዳ ነው። ቤተክርስቲያን ደጅ ላይ ሆነክ surprise ኡን ልነግርክ ነው አለው። ከዛም በኋላ 1 ሚሊዮን ብር ጨምሬብሃለሁ አለው። ከዛም በጣም አመሰገነው። አሁን የሚቀረው ትንሽ ነገር ነው አለውና በጣም ተደሰተ ማለት ነው። ከዛም በኋላ ደግሞ የሆነ ካፌ ነገርም ተገናኙትና ከዛም በኋላ ጋበዘው ማለት ነው ሞገስ ብሩክን። ከዛም በኋላ እኔ እከፍላለሁ አለው። ከዛን ችግር የለውም አንተ አሁን እንትን ላይ ነው አለከው፣ ወጪ ላይ ነው አለከው ምናምን አለው። ከዛም በኋላ ባይሆን ሌላ ጊዜ ትከፍላለህ ያለው። ከዛም በኋላ ደግሞ የቀረውን ደግሞ እኔ ሞላልሃለሁ ስለው ብሩክ በደስታ እንትን ሆና ማለት ነው። ስለዚህ እሱ ከዛም በኋላ ለምን ወደ ቤት አንገባም አለውና ወደ ቤት ወሰደው ማለት ነው። ብሩክ ለማህሌት ስደውሎ እንግዳ እየመጣ ነው አለው። ከዛም ማነው የሚመጣው ብላ ልብሷ ምናምን ቀይራ እየጠበቀች ነው። ኤፍራታ ቤት ነበረችው። ከዛም በኋላ ያ እንግዳው ደግሞ እነሱ ስለሚያውቁት ከዛን በኋላ ቤት መጣ። እናንተ አውሩ ብሎ ወደ ቅድስት ሄደ፣ ወደ እንትን ወደ ምሳሌ ሄደ። ምሳሌ ደግሞ ተኝታ ነበረ። ምን ሆነሽ ነው አሞሽ ነው አላትና ከዛን ትንሽ አሞኝ ነበር አለችው። ከዛም በኋላ ቅድስት መጣችና ሻይ ላፍላልሽ አለቻትና ቅድስት ወሰደችውና ሻይ እያፈላችለት ነው።
ከዛም በኋላ ወደ እነሱ ሲሄድ እነሱ እንግዲህ ከኤፍራታ ጋራም ተዋወቀ። ዋው አንቺ ቆንጆ ነሽ እህት እኮ ናት ምን ሆነክ ነው ምናምን ትለዋለች። ቆንጅና ከቤታቸው ነው ምናምን ትለዋለች። እንቀያየር ስትል ስለው ምን ሆነክ ነው ምናምን አይ አይቻልም አለው። ስራም ላስገባሽ ምናምን ስላት አይቻልም አለችው። እሷ ስራ መግባት አትፈልግም አለችው። ለማንኛውም ከዛም በኋላ ብሩክ እነሱ ጋር መጣና ትንሽ ተጫወቱ እናንተ ብሎ የሚጠጣውን ይዞ መፈለግ ወጣ ማለት ነው። ከዛም በኋላ የሚጠጣውን ውስኪ ይዞ ሲመጣ ቅድስትን ምግብ አምጪ አላት። ከዛም በኋላ ምግቡን በሉና መጨረሻ ላይ ተለያዩ። ግን እነዚህ ደግሞ ነገራቸውን መቀጠል አላቆሙም። ተነጋገሩትና ልጅቷ አይደለም ወደ ጠዋት ነጋና ከዛም በኋላ ልጅቷ እኔ ስራ አለብኝ ዛሬ አለው ብሩክ። ከዛም በኋላ እኔም እኮ 9 ሰዓት ላይ ስራ አለብኝ አለችውና ስለዚህ ቅድስት ልጅቷን ከትምህርት ቤት ታምጣ ብላ እንትን አለች ነገር ቆስቆሰች ማለት ነው። እሷ ግን ተነጋግራለች። ሰው እንዲያግዳት ሰው አዘጋጀችው ማለት ነው። ከዛም በኋላ ቅድስት ከትምህርት ቤት አምጪ ተባለች። ሁለቱም ስራም ስለሆኑ ከዛን ቅድስት ደግሞ ስልኳን ይዛ እየጠበቀቻት ነበረ። እነሱ ያዘጋጁት ልጁ ደግሞ ኮፍያው ለብሶ እያወራት ነበረ። ከዛም በኋላ ሰው ብዙም ፊት አልሰጠችም። እንትን ነኝ ሹፌር ነኝ ምናምን ይላታል። የፈለከው ነገር ሆነ እኔ አይመለከተኝም ምናምን አለችው። መጨረሻ ላይ ግን እኔ ማንበብ አልችልም ከፋርማሲ መድኃኒት ግዛ ተብያለሁ፣ ግን ምን አይነት መድኃኒት እንደምገዛም አላውቅም። በዛ ላይ ደግሞ አላነብም አላት። እንዴ ሳታነብ ነው እንዴ ሹፌር ሆንከው ምናምን አለችው። መጨረሻ ላይ ግን ልክ ወረቀቱን መጀመሪያውኑ እሷ ለጥቅም ስላገባችው አሁንም ደግሞ ልጅቷ እንድትኖርና ልጅቷ ብትኖር ብዙ ወጪ ስለምታስወጣው እሷ ልጅቷ እንድትኖር አትፈልግም። ምክንያቱም ሌላ ልጅቷ ኖራ ሌላ ልጅ እንኳን ከማህሌት ልጅ ከወለደ እንኳን እንደ ምሳሌ ፍቅር ስለማይሰጠው በዛ ላይ ደግሞ ታማሚ ስለሆነች ብዙ ብር ትጨርሳለች ብላ ኤፍራታ ስለመከረቻት። አሁን ደግሞ ጭራሽኑ ለሶስት ሆኖ እሱ ብሩክ ምንም ነገር አያውቅም ማለት ነው። ግን ተጠንቀቅ ትለዋለች። ለምንድነው ፊት ለፊቱን የማትነግረኝ? ይላታል ለቅድስት ማለት ነው። ቅድስት ግን ተጠንቀቅ ወዳጅህንና ጠላትህን ለይተህ እወቀው ስትለው ምን ማለት ነው እውነቱን ተናገሪ ስትለው እንደ ጋሼ ደግሞ እውነቱን እኮ ነግሬሃለሁ ለይተህ እወቅ አለችው ማለት ነው። እንግዲህ እንደቀጠለ ነው። አንድ ቀን ሁሉንም ነገር እንትን ይወጣል ማለት ነው። እንደዚህ እንደተደበቁ አይቀርም ማለት ነው። አሁን እሷ ቤቱን በምሳሌ ስም ስለሆነ አሁን ደግሞ ምክንያት ፈልጋ ሞገስ እንደሚገዛው አድርጋ ይቅርታ ብላ እየተመለሰች ነው ማለት ነው።